ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸውም፣ አራቱን ነገስታት ማለት ነው። በደማስቆ ግራ እስካለችውም እስከ ሆባ ድረስ አሳደዳቸው ይላል። እንግዲህ አብርሃም ቤተሰቡን ያውም 318 ሰዎችን ለችግር ጊዜ ለጦርነትም አዘጋጅቷቸው የኖረ ጠንቃቃ ሰው ነበረ። በእግዚአብሔር ያለው ፍጹም መታመን በቤቱ ያሉትን ሰዎች ለችግር ጊዜና ለጦርነት ጊዜ ከማሰልጠንና ከማዘጋጀት አላገደውም። በእውነቱ ይሄ በጣም ልብ ሊባል የሚገባው ጉዳይ ነው። በእግዚአብሔር መታመን ማለት እጅን አጣጥፎ መቀመጥ ማለት አለ፣ ወይም ደግሞ እግዚአብሔር አለ እርሱ ያውቃል እያሉ ዝም ብሎ ማየት አለ። ይሄ እንግዲህ በጣም አንዳንዴ እምነትን አለመረዳት በጣም አደገኛ ነው። ባለፈው እንዳነሳ ነው ይሄ ምንድነው የሚባለው the half educated are usually more dangerous than the illiterate የሚባለው በጣም እውነትነት ያለው ነገር ነው። ግማሽ መማር በጣም አደገኛ ነው። ወይ በየዋህነት አይኖር ወይ በደንብ አይማር። ይሄ half educated በጣም አደገኛ ነው ሁልጊዜ። ምክንያቱም ወደዚህ ሲሉት ወደዚህ ይላል። ይሄ ጎደሎ ነገር ነው እና አሁን በዘመናችን ወቅት የምንቸገረው በዚህ ጎደሎ ነገር ይመስለኛል። አብርሃምን የመሰለ ሰው 318 በቤቱ የነበሩትን ለጦርነት አዘጋጅቶ ዝግጁ አድርጓቸው የነበረው ለምን እንዲህ ያደረገ? አብርሃም የሰላም ሰው ነው ይታወቃል። ግን አንድ ሰው እሱ የሰላም ሰው ስለሆነ ብቻ ሌላውን ሁሉ የሰላም ሰው አድርጎ ማሰብ አይችልም። እንዲህ ማድረግ ሞኝነት፣ ጅልነት ነው። የዋህነት ሳይሆን ጅልነት ነው። አንድ ሰው እሱ ሰላምን ስለፈለገ ብቻ በሰላም አይኖርም። ጦረኞች፣ ጠበኞች፣ እንውረር ባዮች፣ እንማርካችሁ፣ አጋድመን እንራመድባችሁ፣ እንረዳችሁ፣ ባሪያ አድርገን እንሽጣችሁ ባዮች ሞልተዋል። ጥጋበኞች፣ እብሪተኞች በምድር ላይ ሞልተዋል። እነዛ በሞሉበት ዓለም የሚኖር ሰው ዝም ብሎ እጁን አጣጥፎ እግዚአብሔር አለ እያለ መኖር የለበትም። ይሄ ሃይማኖት ሳይሆን ሞኝነት ነው፣ ጅልነት ነው። በእውነቱ ከአብርሃም በላይ ሃይማኖተኛ አለ? አብርሃም ለጦርነት ተዘጋጅቶ ነው የኖረው። አብርሃም ማንንም አላጠቃም፣ ማንንም ላይ አልዘመተም። ወንድሙ ሲማረክ ግን ዘምቶ አስመልሷል። ኦርቶዶክሳዊነት እንደዛ ነው። እውነተኛነት እንደዛ ነው። ማንንም አይነካም፣ ሊነካ ግን አይፈልግም። ማንንም ባሪያ አያደርግም፣ አያስበውም። ግን የእሱን ወገን ማርኮ ባሪያ ላድርግብህ፣ ልሽጥህ፣ ልለውጥህ፣ ነፃነትህን ልውሰድብህ ሲል ግን ሊታገስ አይችልም። ስለዚህ ነፃነትን ለመጠበቅ ሲባል የግድ አብርሃም 318ቱን አዘጋጅቶ ነው የኖረው። አሁን ተነስቶ ወዲያውኑ እነዛ ወራሪዎቹ ሳይርቁ የተማረኩትም ጉዳት ሳይደርስባቸው ሌላ ነገር ውስጥ ሳይገቡ ለመዝመት ያስቻለው ተዘጋጅቶ ስለኖረ ነው። ተዘጋጅቶ ስለኖረ ነው። ስለዚህ ይሄ ከአብርሃም መማር ያስፈልጋል በእውነት። ስለዚህ ይሄ እግዚአብሔር አለ እርሱ ያውቃል የሚባል እምነት የሚመስል ግን እምነት ያልሆነ ነው። ብዙ ጊዜ እምነት የሚመስሉ ክህደቶች አሉ። በጣም ገጸ ንባባቸው ሲታይ በጣም የአማኝ ቃል የሚመስሉ ወደ ውስጥ ሲገባ ግን ክህደት የሆኑ ብዙ ነገሮች አሉ። ልክ ጸጋ ብቻ መጽሐፍ ቅዱስ ብቻ እንደሚሉት ቃላት ሲያያቸው በጣም ጥሩ ይመስላሉ፣ ግን ውስጣቸው በጣም ዲያብሎሳዊ ክህደት እንዳለባቸው ይሄ እግዚአብሔር አለ እግዚአብሔር ያውቃል እግዚአብሔር እያለ የሚል እምነት የሚመስል ግን ውስጡ ክህደት ነው። ይሄ እግዚአብሔር አለ ማለት አንተ መዘጋጀት የለብህም ማለት አይደለም። እንደዛ ሆኖም አያውቅም። እግዚአብሔር አይምሮ የሰጠን እጅ እግር የሰጠን ለምንድን ነው? እግዚአብሔር አለ እያልን እንድንኖር ነው። እግዚአብሔርማ አለ። አብርሃም 318ቱን ይዞ ዘመተ፣ እግዚአብሔር ደግሞ ኃይል ሰጠው። አብርሃም 318ቱን ሳያዘጋጅ ወደ ጦርነቱም ሳይሄድ በቃ እግዚአብሔር አለ እያለ አልተቀመጠም። አልሆነም፣ እንደዛ አይሆንም። የቤተክርስቲያንም ታሪክ የዓለምም ታሪክ እንደዛ አያስተምርም። በእውነቱ ከአብርሃም ወዲያ የእምነትና የሰላም ሰው ከየት ይመጣል? ሆኖም አብርሃም እርሱ ምንም ያህል የሰላም ሰው ቢሆንም በዚህ ዓለም እስካለ ድረስ ጠላት አይጠፋምና ቤተሰቡን አዘጋጅቶ ተጠንቅቆ ይኖር ነበረ። ስለዚህ አሁን ብድግ ብሎ ለመዝመትና ቶሎ ተዋግቶ ድል አድርጎ ወንድሙን ለማስመለስ ያስቻለው ይህን ነው። ስለዚህ ሃይማኖታችን ሰላማዊና ስለ ሰላም የሚያስተምር ቢሆንም ተላልፈው የሚመጡትንና እንማርካችሁ፣ እናጥፋችሁ፣ ባሪያ እናድርጋችሁ፣ እንውረራችሁ የሚሉት በተመለከተ ግን ለጦርነት እንዳንዘጋጅ አይከለክለንም። ቤት የምንሰራው ለምንድን ነው? አጥር የምናጥረው ለምንድን ነው? ምንም መከላከል አያስፈልገኝ የሚል ሰው ካለ ለምን ቤት ይሰራል? እሺ ቤት የምሰራው ለዝናብና ለፀሐይ ነው ካለ እሺ በር አይኑረው ቤቱ፣ መስኮትም አይኑረው። እሺ መስኮቱም ለአየር ነው ካለ በር አይኑረው፣ አጥር አይኑረው። እሺ ለምን አጥር ያጥራል ሰው? ለምን በር ያዘጋጃል ሰው? ለመከላከል አይደለም? እንደዛ ነው። ስለዚህ ከዚህ ውጭ ይሆናል ብሎ ማሰብ አብርሃም ያልኖረበትና በዚህ ዓለም የሌለ ሌላ የህልም ዓለም የቅዠት ዓለም መመኘት ብቻ ነው። የእምነት ሰው መሆንና ጀግንነት አብረው የሚሄዱ እንጂ የሚጣሉ ነገሮች አይደሉም። ስለዚህ አብርሃም በእምነት ብቻ ሳይሆን በቆራጥነትም በጀግንነትም የተመሰከረለት ነው። የወንድሙ የሎጥ ፍቅር ራሱን በዚህ ሁሉ ሁኔታ ውስጥ እንዲያስገባ አደረገው። አብርሃም ራሱን ስለ ወንድሙ አሳልፎ ለመስጠት የተዘጋጀ የፍቅር ሰው፣ የመስዋዕትነት ሰው መሆኑን በተግባር ያስመሰከረ ሰው ነው። እንግዲህ እውነተኛ ሃይማኖት ሰዎችን ጀግኖች ያደርጋቸዋል እንጂ በእውነት ፈሪዎችና እኔ አያገባኝም አያስደርግም። ይሄ በእውነት ይሄ ኦርቶዶክሳዊነትም እውነተኛ ሃይማኖተኝነትም አይደለም። አሁን ፍርሃትና ግዴለሽነት፣ ራስ ወዳድነት ሃይማኖተኛነት በሚመስሉ ነገሮች ውስጥ ሲደበቅ እናያለን። ይሄ መሆን የለበትም። እውነተኛ አባቶቻችን ፍጹም ትሑታን ናቸው። እንግዳ ሲመጣ እግሩን አጥበው አልጋቸውን ለቀው ያስተኛሉ። ልውረርህ ብሎ ከመጣ ደግሞ እሳት ይለብሳሉ፣ እሳት ይጎርሳሉ። ያ ነው የአብርሃም ሕይወት። ኢትዮጵያውያን እንደዚያ ነበሩ፣ አብርሃም እንደሆነው ማለት ነው። ስለዚህ ኦርቶዶክሳውያን ጠባያቸው እንደዚህ ነው። ማንንም አይነኩም፣ ማንንም አይተነኩሱም፣ የማንንም ለመውሰድ ሲሉ አይዘምቱም። ኢትዮጵያ በዘመኗ ሀያል ነበረች ከብዙ ዘመናት ድረስ። በሀያልነቷ ግን ማንንም ወራ አታውቅም። በጥንት ዘመን ራሱ ከክርስትና በፊት በነበሩ ነገስታት ካምቢስ የተባለው የፋርስ ንጉስ በጣም ኃይለኛ ስለነበረ ኢትዮጵያን ወራለሁ ብሎ ጦር አዝምቶ ጦሩ ሁሉ ምድረ በዳ ላይ ነበር የቀረበት እና ጦሩን ከማዝመቱ በፊት ሰላዮች ነበር የላከው። ሰላዮች ሲልክ ምን አደረገ? ወርቅ እጅ መንሻ ሲዞ ላከ እና ምን አለው ንጉሱ? እና ሰላዮችን እናንተ ሰላዮች መሆናቸውን አውቃለሁ እና ይሄ ይዛችሁት የመጣችሁት ወርቅ ምን እንደሆነ በሀገራችን ላሳያችኋልና። በዛን ዘመን ኢትዮጵያ ወርቅ የእስረኞች ምልክት ነበር። እስረኞች እስር ቤት አይቀመጡም ነበር። ሲፈልጉ ቤታቸው ሂደው ቤተሰባቸው ጋር ሆነው አንዳንድ ጊዜ ብቻ እስረኛ መሆናቸው እንዳይረሳቸው ወደ እስር ቤት ይሄዳሉ። የወርቅ ካቴና ነበር የሚያደርጉት። እስረኛ መሆናቸው የሚታወቀው የወርቅ ካቴና እጃቸው ላይ በማድረጋቸው ነበር። እና ምን አለ፣ ይኸውልህ እናንተ እጅ መንሻ ይሆናል ብላችሁ የመጣችሁት የፋርስ ንጉስ ካምቢስ የላካቸው መልእክተኞች የያዛችሁት ወርቅ እኛ ሀገር የእስረኛ ምልክት ነው። ቁም ነገር አይምሰልህ። የመጣኸው ለስለላ መሆኑን አውቃለሁ፣ ይሄ አይጠፋንም አለና በጣም ልዩ አይነት ጦር ኢትዮጵያውያን የነበራቸው የሚወረወር የጦር መሳሪያ ጦር ማለት ነው። አሳየውና ይኸውልህ የእኛ ጦራችን እንደዚህ አይነት ነው፣ ይህንን ወስደህ ለካምቢስ ስጠው። እና እኛ ኢትዮጵያውያን በሌሎች ሀገሮች ላይ ለመስፋፋትና ማንንም ሀገር ለመውረር ፍላጎት የሌለን በመሆናችን እናንተ ፋርሶች እድለኞች ናችሁ። ንጉሳችሁን ግን እንዲህ በለው፣ ንጉሳችሁ ክፉ ነው፣ ጨካኝ ነው። ምንም ባላደረጉት ህዝቦች ላይ ዝም ብሎ እየወረረ ነፃነታቸውን ባልገፈፋቸው፣ ባሪያዎች ባላደረጋቸው ነበረ። ስለዚህ ንጉሳችሁ ጨካኝ ነው፣ ይሄንን ንገረው። እኛ ግን በማንም ላይ የመስፋፋት ሀሳብን ምኞትም የሌለን በመሆናችን ፋርሶች ይሄንን የኢትዮጵያውያን ሀሳብ ያመስግኑ፣ መዝመት መውረር ብንፈልግ ኖሮ አትችሉንም ነበረ ብሎ ይህንን መልእክት ላከው። ከዛ በኋላ ካምቢስ ተበሳጭቶ ወዲያው ጦር ላከ። ወደ ኢትዮጵያ መግቢያው ባህር በሮቹ አካባቢ ነው የውሃ ሽታ ሆኖ የቀረው። እና ኢትዮጵያውያን ከጥንትም ጀምሮ እንደዛ ነበሩ። ማንንም አይወሩም፣ ማንንም አያጠቁም። ኃይል ተሰማን ብለው በማንም ላይ ግፍ አይፈጽሙም። ከመጣባቸው ግን እንደ አብርሃም የማይመለሱ ናቸው። እና አብርሃም